وذكر فإن الذكرى تنفع المؤمنين.
بسم الله الرحمن الرحيم.
السلام عليكم ورحمة الله وبركاته. الحمد لله أحمده وأستعينه وأستغفره وأعوذ به من شر نفسي وسيئات أعمالي ثم أما بعد። ይህ ከተማሪዎች ለሚመጡ ጥያቄዎች መልስ የምንሰጥበት የዛዱል መዓድ ፈታዋ ነው። ዛሬ ከምናያቸው ጥያቄዎች የመጀመሪያው
በሶላት ውስጥ ሆኖ ሁሹዕ ለመላበስ ብሎ አይንን መጨፈን እንዴት ይታያል? ሱናው አይንን ገልጦ መስገድ። ነቢያችን ሰላቱ ወሰላም አይናቸውን ገልጠው ነበር የሚሰግዱት። እያሰገዱ ሳለ አንዴ ወደፊት ሄዱ፣ ተመልሰው ደግሞ ወደ ኋላ መጡ። ሶላት ካለቀ በኋላ ምን ሆነህ ነው ሲሏቸው ወደ ኋላ የተመለስኩት እሳትን አላህ አሳይቶኝ ነው፣ እንደ ዛሬ የሚያስፈራ ነገር አይቼ አላቅም ብለው። ወደፊት ደግሞ ከተለመደው መቆሚያ ገባ ያልኩት ጀነትን አይቼ ነው። የጀነት ፍሬ አላህ አሳይቶኝ ነበረ፣ ላመጣላቸው ነበር የሄድኩት፣ ባመጣው እስከ ቅያማ ቀን ድረስ ትበሉት ነበር ብለዋል ዓለይሂ ሰላቱ ወሰላም። ይህ ነብዩ ሰለላሁ ዐለይሂ ወሰላም አይናቸውን ገልጠው ይሰግዱ እንደነበረ ያሳያል ተብሏል። ወከዛሊከ አንዳችሁ ሲሰግድ ከፊት ለፊቱ ማንኛውም ሰው እንዳያልፍ ይከልክል ብለዋል። አይኑን ጨፍኖ የሚሰግድ ሰው ተላላፊዎችን አይቶ መከልከል አይችልምና በመሰረቱ ሱናው አይንን ገልጦ መስገድ ነው። አይናችን ከስጁድ ማድረጊያችን በስጁድ ሰዓት ግንባራችን ከሚያልፍበት ክልል አልፎ መሄድ የለበትም። ወደ ሰማይ የሚያዩ፣ ወደ ግራ ወደ ቀኝ የሚያዩ፣ ያለምንም ገደብ ወደፊት የሚያዩ ሰዎች አሉ። በተለይ ወደ ሰማይ ማየቱ ተከልክሏል። ሶላት ላይ ሆኖ ወደ ሰማይ የሚያይ አይኑ በዛው ይቀራል ብሎ አይሰጋም እንዴ የሚል ሐዲስ አለ። ወከዛሊክ ሶላት ላይ የስጁድ ቦታውን ትቶ ወደ ተለያየ አቅጣጫ የሚያይ أإلى خير مني ከኔ የተሻለ ማን አለና ነው ወዴት ነው የምታይ ብለዋል አላህ ተብሏል። ከአላህ ጋር ሆነን ሶላት የሰገደን ሌላ ልናይ አይገባም። በዚህ መልኩ ራሱን መቆጣጠር ያልቻለ ሁሹዕ እንዲያገኝ አይኑን ሰበር እንዲያደርግ ብሎ በሶላት ውስጥ አይኑን መጨፈን የፈለገ ሰው ቢያደርግ ችግር የለውም። ሱና ነው ብሎ ሳያም እኔ የግሌን ችግር ላክምበትን ያደረኩት ብሎ ጨፍኖ ቢሰግድ ችግር የለውም። አንድ ሰው ባንክ ቤት ብር ካስቀመጠ በኋላ ብሩን ሲያወጣ ወለዱን ምን ያድርገው? ለሚስኪን ይስጠው ወይስ ለሌላ ጉዳይ ያውለው? ሲጀመር ወለድ ያለበት ባንክ ቤት ላይ ማስቀመጥ አይፈቀድም፣ የባሰ ደሩራ ካልሆነ በስተቀር። ገንዘቡን ቤት ማስቀመጥ፣ አማና ሌላ ቦታ ማስቀመጥ፣ በሆነ መልኩ ብቻ መጠበቅ ካልቻለ ሙአከድ የሆነ ስጋት ካለበት እንጂ የሪባ ባንክ ቤት ወስዶ ማስቀመጥ በሪባ መተባበር ነው፣ በወንጀል መተባበር ነው። ከተገደደና አማራጭ ካጣ እንደሚባለው እውነት ከሆነ ከወለድ ነፃ ብሎ ያስቀምጥ። በየትኛውም መልኩ መጠበቅ ካልቻለ ሪባ ከመጣበት ከገንዘቡ ለመገላገል በሚል ንያ ለአቅመ ደካማ መስጠት ይቻላል። እንደዚሁ ደግሞ አብዛኛውን አቅመ ደካማ የሆነውን የማህበረሰብ ክፍል ሊያገለግል ይችላል የሚባል ማህበራዊ አገልግሎት የሚሰጡ ነገሮች ላይም ቢውል ችግር የለውም የተባለበት ሁኔታ አለ። ወላኪን በላጩ አቅመ ደካማ ለሆነ ሚልስ ሚቀምስ ለሌለው አሊያ ደግሞ የቀን ገቢውን በቂ በሆነ መልኩ ለማያገኝ ምስኪን መስጠት አለበት። ነገር ግን ሲሰጥ ሰደቃ ነው ብሎ ነይቶ አይደለም። አላህ ጠይብ ነው፣ ንጹህ ነው፣ አላህ ንጹህ ነገር እንጂ አይቀበልም ተብሏል። ከገንዘቡ ለመገላገል ግን ወስዶ መስጠት አለበት። እዛው ትቶ መሄድ አለበት የሚሉም አሉ። እዛ ትቶ መሄድ እነሱን በወንጀል መተባበር ነው። አልፎ ሁሉ ለተለያዩ ለክፍር በጎ አድራጎት ለሚሏቸው ነገሮችም እንደሚያውሉ የሚጠቁሙ መረጃዎች አሉና እዛ ትቶ መሄዱ አይመከርም፣ ተገቢ አይደለም። ሲጀምር ተዓሙል ማድረጉ እንዲህ ነገር ላይ መግባቱ አይመከርም። ከገቡና ከመጣ ደግሞ አውጥቶ ለአቅመ ደካማ መስጠት ነው። ለነሱ ከመንገር ጋር ለነሱ ከማሳወቅ ጋር አንተ ወስደህ እንደምትበላው እንዲገምቱ ማድረግ የለብህም። ሙስሊም ሪባ ይበላል፣ እስላም ሪባን ይፈቅዳል እንዳይባል። እስላማዊ የግጥም መጽሐፍ ጽፌ መጽሐፍ ተሸጦ ገንዘብ ለማግኘት ብፈልግ ሪያ ይሆናል ወይ? በላጩና የተሻለው ካልተገደድክ አቅም ካለህ ዕልምን በነፃ ማሰራጨቱ ነው። ገንዘብን አስቦ ብቻ ንግድን አስቦ ብቻ እስላማዊ መጽሐፍትን መጻፉ ሲዲዎችን ማሳተሙ አደብ አይደለም። በዕልም መነገድ ነው የሚሆን፣ በሸሪዓ መነገድ ነው የሚሆን። ቁርአንን ቅሩት ስሩበትም። ቁርአንን ቀርተው የሚበሉበት ሰዎች ሳይመጡ በፊት ብላ ነብዩ ሰለላሁ ዐለይሂ ወሰለም አኺር ዘመን ላይ ቁርአንን እየቀሩ በቁርአን የሚበሉ ሰዎች አሉ። ቁርአንን መተዳደሪያ የግል ጥቅም ማስገኛ የሚያደርጉ አሉ። ይህ ተገቢ አይደለም። ወላክን ዕልምን አስተምሮ ክታብን ጽፎ ቁርአንን አስቀርቶ ኡማውን የሚያገለግል ይሄን በማድረጉ የዕለት ገቢውን ማግኘት የማይችል ከሆነ ከሙስሊሞች ግምጃ ቤት ከተመደበለት ከሌላ መቀበል አይችልም። ይሄን የሚመድብ ግምጃ ቤት ከሌለ፣ ተቋማት ከሌሉ በመጠኑ ንያውን ዋና ሀደፉን እሱን ሳያደርግ አብዝቶ ሳይደራደር ስግብግብ ሳይሆን ቢቀበል ችግር የለውምና ዓላማውን እስላምን ማሰራጨት ከመሆን ጋር ከማድረግ ጋር መጽሐፎችን አሳትሞ መሸጥ ሪያ ውስጥ አይገባም። ነገር ግን አሳትሞ በመሸጡ በአንድ በኩል እስላምን ለመርዳት ብሎም ቢያደርገው ውስጡ ላይ በራስ መደነቅ፣ ዝናን መፈለግ፣ እውቅናን ማግኘት ታስቦበት ከሆነ ይሄኔ ሪያ ይሆናል። እስላምን ለመርዳት እስላምን ለማሰራጨት ብሎም ቢጽፍ ገንዘብ ማግኘቱ እንዳለ ሆኖ ኪታቦችን፣ መጽሐፎችን፣ ድምጾችን አብዝቶ የሚያሳትመው እውቅናም ጭምር ለማግኘት ብሎ ከሆነ ከስረ ዱንያ አልአኺራ። በዕልም መነገድም ይሆናል። መነገድ የሚባለው ብር ብቻ አይደለም። እውቅናን፣ ስልጣንን፣ ዝናን ማግኘቱም እዚህ ውስጥ ይገባልና ይከስራል፣ አላህ ዘንድ ይጠየቃል። አንድ ሰው አንድ ዕቃ ስጠኝ ቢለኝ ሰደቃ ሰጥቼዋለሁ ብለው ሰደቃ ሰጥቼዋለሁ ማለቴ የሰደቃውን አጅር ያበላሽብኛል ወይ? ለጉራ ከሆነ ሰው እንዲሰማ ለጉራ ከሆነ የተባለው ነዓም የሰደቃውን አጅር ሊያበላሽ ይችላል። ለጉራ ሳይሆን ለሪያ ሳይሆን የጠየቀውን አካል ለመመለስ እንዲሁ ለመንገር ብቻ ከሆነ ተገቢ ያልሆነን ነገር አድርጓል፣ ግን አጅሩን አይቀንስም። የለም አሊያ ደግሞ ሌሎች መልሶችን በመስጠት መመለስ ይቻላል። እንዲህ አይነት መልስ ማይመልሰው ሰው ካለ የት ሄደ ብሎ የሚከራከር ከሆነ ለተቸገረ ሰው ሰጠሁት ቢል ላባስ ችግር የለውም፣ ለኢኽባር ከሆነ ማለት ነው። እህት ለወንድሟ ዘካ መስጠት ትችላለች ወይ? የዘካ አሰጣጥ ተርቲቡ ምን ይመስላል? የዘካ አሰጣጥ ተርቲቡ ምን ይመስላል? ሰፊ ነው። በዚህ አይነቱ አጭር ፕሮግራም ላይ መዘርዘር ይከብዳል። ከዛሊክ ተርቲቡ የሚለው የሚገባቸው ሰዎችን ነው፣ አስናፎችን ነው፣ ከአስናፎች ውስጥ ያሉትን ነው። ዋሲዕ ነው። ዑሙመን በጥቅሉ ዘካ ለፍሩዕና ለኡሱል ወጫቸውን መሸፈን ግዴታ ለሚሆን ሰዎች አይሰጥም። ኡሱል ማለት ወላጆች፣ የወላጆች ወላጆች፣ አባት እናት፣ አያቶች፣ ቅድመ አያቶች፣ ቅድመ አያቶች ማለት ነው። ለእነዚህ ዘካ አይሰጥም። ካሉ ከተቸገሩ ከጥሬ ገንዘብ ነው መስጠት የሚወጅበው። እነዚህ ኡሱል ይባላል። ለራስ ወላጆች፣ ለወላጆች ወላጆች፣ ለአባትም ለእናትም ወላጆች አይሰጥም። ከተቸገሩ ከጥሬ ገንዘብ ነው የሚሰጠው። ወከዛሊክ ለፍሩዖች አይሰጥም። ፍሩዕ ማለት ልጆችና የልጅ ልጆች ማለት ልጆችና የልጅ ልጆች ማለት የልጅ ልጅ ልጅ እስከታችም ቢሆን የወንድም የሴትም። ወከዛሊክ ከሁለቱም ባይሆን ወጪው የሚወጅብበት ወጪውን መሸፈን የሚወጅብበት ለምሳሌ ለባለቤቱ ወንድ ዘካ መስጠት አይፈቀድለትም። በተቃራኒው ግን ሚስት ለባሏ መስጠት ትችላለች። ሀብት ካላት አቅም ካላት ሚስት ለባሏ ብትሰጥ ችግር የለውም። ችግር የለውም ብቻም ሳይሆን ለሌሎች ከምትሰጥ ለሱ ብትሰጥና ራሱን እንዲችል ብታደርግ ይመረጣል። ከዚህ ውጪ ላሉት ይሰጣል። ለዘመዶች ትንሽ ኺላፍ ያለው ለወንድምና ለእህት ላይ ነው። በሻፊዕዮች በሐንበሊዮች በሌሎች መሃል ኺላፍ አለ። ራጂሑና ትክክለኛው የማይወርሳቸው ከሆነ አሁን ይቻላል። እሱ የማይወርሳቸው ከሆነ ዘካ ይሰጣል። የሚወርሳቸው ከሆነ ዘካ አይሰጥም የሚል ተፍሲል አለ። አኩል ሐል የተሻለው ለእነዚህም ቢሆን አቅም ካለ ከዋናው መስጠት ነው። አቅም ከሌለ አሊያ ደግሞ እንደ አቅም የተሰጣቸው ካልበቃቸው አስፈላጊ ሆኖ ከተገኘ ለእህት ለወንድም ቢሰጥ ችግር የለውም። ለአጎት፣ ለአክስት፣ ለአጎት ልጆች إلى غير ذلك ለዘመዶች መስጠቱ ለባዕድ ከመስጠት የተሻለ ነው። ነብዩ ሰለላሁ ዐለይሂ ወሰለም ለዘመድ ሰደቃ መስጠት ዝምድናም ነው፣ ዝምድና መቀጠልም ነው፣ አጀሩ ነው በማለት ተናግረዋል ዐለይሂ ሰላቱ ወሰላም። ዘካተል ማልን በተመለከተ በአብዛኛው በደቡብ አካባቢ መተዳደሪያ እንሰት ነው። በዚህ ላይ ዘካተል ማል ካለ እንዴት ነው የሚወጣው? እንሰት ላይ ዘካ የለም። እንሰትን በመነገድ የእንሰት ተዋጽኦዎችን በመሸጥ ገቢ የሚያስገባ ሰው ከሆነ ነጋዴ ሆኖ በዚህ ያገኘው ገንዘብ 595 ግራም እና ከዛ በላይ ብር የሚያስገኝ ሆኖ አመት ከተቀመጠ የኔ ዘካ ይወጅብበታል እንጂ አምራቹ ማሳው ላይ እንሰት ስላለ የእንሰት ተዋጽኦዎች ስላሉ የሚመገበው ዘካ አይወጅበትም። ለምን ያለን እንደሆነ ዘካ የሚወጅበው ሳይበላሽ ለረጅም ጊዜ ከርሞ ሊመገቡት የሚችል ተለክቶ ተመዝኖ አሊያ ደግሞ ተሰፍሮ የሚሸጥ ነገር ሲሆን ራሱ ገንዘብ ሲሆን ወርቅ ብር ሲሆን ዘካ ይወጅብበታል። ለረጅም ጊዜ ከርሞ ተቀምጦ ሊጠቀሙት የሚችል ስንዴ፣ ገብስ፣ አተር ዘካ ይወጅብበታል። ወይላ እንደዚህ አይነት ከተወሰነ ጊዜ በኋላ የሚበላሹ ነገሮች ላይ፣ ቲማቲም ላይ፣ ሽንኩርት ላይ፣ ብርቱካን ላይ፣ ሙዝ ላይ ወከዛልክ እንሰት ላይ ከራሳቸው ዘካ የለም። እነዚህን በመነገድ የሚተዳደር ሰው ከነዚህ ያገኘው ገንዘብ ካለና ኒሷቡም ዘካ የሚወጅብበት ደረጃ ከደረሰ 595 ግራም የማዕድኑን ብር የሚያስገዛ ያክል ካለው፣ እንደ ምሳሌ 595 ግራሙ 20 ሺህ ቢሆን 30 ሺህ ቢሆን 30 ሺህ የሚያወጣ ካለው ገንዘብ ካለው ዓመት ከሞላ ሁሉም የራሱ ከሆነ ይሄኔ ዘካ ይወጅበታል ነው የምንለው።